ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ በዋሽንግተን ወንጀልን ለመቀነስ ብሔራዊ ዘብ ወታደሮችን አሰማሩ። ፕሬዚዳንት ዶናልድ ትራምፕ የብሔራዊ ዘብ ወታደሮችን በዋና ከተማዋ ዋሽንግተን ዲሲ ለማሰማራት እና የከተማዋን ፖሊስ በመቆጣጠር ወንጀልና ቤት አልባነትን ለመቆጣጠር ቃል ገቡ። ትራምፕ ሰኞ ዕለት የሕዝቡን ደህንነት አደጋ በማወጅ በሳምንቱ መገባደጃ የተመደቡ በመቶዎች የሚቆጠሩ የፌዴራል ሕግ አስከባሪዎችን የሚያግዙ 800 የብሔራዊ ዘብ ሰራዊቶችን እንደሚያሰማሩ ገልጸዋል። ሁኔታው ሙሉ በሙሉ ሕግ አልባ እየሆነ ነው ሲሉ በዋይት ሀውስ ለጋዜጠኞች ተናግረዋል። የዋሽንግተን ከተማ ከንቲባ ሙሪኤል ቦውሰር ፕሬዝዳንቱ ስለ ከተማዋ ወንጀል ያቀረቡትን ክስ ውድቅ አድርገዋል። እንደ አውሮፓውያን አቆጣጠር በ2023 በከተማዋ ወንጀል ከፍ ብሎ የነበረ ቢሆንም፣ መረጃዎች በቀጣይ ዓመታት መቀነሳቸውን ያሳያሉ። በከተማዋ ከባድ ወንጀል በ30 ዓመታት ውስጥ ዝቅተኛው ደረጃ ላይ ይገኛል። የሀገራችንን መዲና ከወንጀል ነፃ ለማውጣት የምንወስደውን ታሪካዊ እርምጃ እያሳወቅኩ ነው ሲሉ በሰጡት ጋዜጣዊ መግለጫ የተናገሩት ትራምፕ፣ ከተማዋ በፌዴራል ቁጥጥር ስር ስትሆን ፖሊስን ከሚመሩት ጠቅላይ አቃቤ ሕግ ፓም ቦንዲ ጋር ነበሩ። ይህ ለዲሲ የነፃነት ቀን ነው፣ እናም ዋና ከተማችንን መልሰን እንወስዳለን ብለዋል። ትራምፕ ዋሽንግተን ዲሲ በአመፀኛ ወንበዴዎችና በደም መጣጭ ወንጀለኞች ተወስዳለች ከማለት በተጨማሪ በዕፅ ባበዱና ቤት አልባ የሆኑ ሰዎች ነጥቀዋታል ብለዋል። ከከተማዋ ፖሊስ በተገኘ መረጃ እንደ አውሮፓውያን አቆጣጠር በ2023 እና በ2024 ግድያ በ32% የቀነሰ ሲሆን፣ ይህም ከ2019 በኋላ ዝቅተኛው ሆኖ ተመዝግቧል። በዚህ ዓመት ደግሞ በተጨማሪ ጉልህ የተባለ የ12% ቅናሽ ማሳየቱን መረጃው ያመለክታል። ዲሞክራቲክ የሆኑት ከንቲባ ቦውሰር በ2023 አስፈሪ ሲሉ የገለጹትን የአገሪቱን ሁኔታ ተከትሎ ወንጀል ከፍ ብሎ እንደነበር በመግለጥ፣ ከተማዋ የወንጀል መናኸሪያ ሆናለች የሚለውን ክስ አስተባብለዋል። የወንጀል ጭማሪ እያስተናገድን አይደለም ሲሉ እሁድ ዕለት ለኤምኤስኤንቢሲ የተናገሩት ከንቲባዋ፣ ፕሬዝዳንቱ ጥረታችንን ጠንቅቀው ያውቃሉ ብለዋል። የዋይት ሀውስ ምክትል ኃላፊ ስቲቨን ሚለር ዋሽንግተን ከባግዳድ የበለጠ ነውጠኛ ከተማ ናት ሲሉ ስለሰጡት አስተያየት የተጠየቁት ከንቲባዋ፣ በጦርነት ከደቀቀ አገር ጋር ማነፃፀር ግነት እና ውሸት ነው ሲሉ ምላሽ ሰጥተዋል። በከተማዋ ከሚሰማሩት 800 የብሔራዊ ዘብ ሰራዊቶች ውስጥ ከ100 እስከ 200 የሚሆኑ ሕግ አስከባሪዎችን ለመደገፍ በማንኛውም ጊዜ እንደሚሰማሩ የሀገሪቱ ጦር መግለጫው ገልጿል። የመከላከያ ሚኒስትሩ ፒት ሄግሴት ሰራዊቶቹ በሳምንቱ መጨረሻ ወደ ከተማዋ እንደሚገቡም ተናግረዋል። ከብሔራዊ ዘብ መሰማራት ባለፈ ትራምፕ የከተማዋን ፖሊስ ክፍል በፕሬዝዳንት ኒክሰን ዘመን ከንቲባና የምክር ቤት አባላትን ለመምረጥ በወጣ ሕግ መሠረት በቀጥታ በፌዴራል መንግስት ቁጥጥር ስር እንደሚያደርጉም ገልጸዋል። ፕሬዝዳንቱ ከ48 ሰዓት በላይ ፖሊስን መቆጣጠር ከፈለጉ ለኮንግረሱ በጽሑፍ ማሳወቅ የሚኖርባቸው ሲሆን፣ ይህንን ፈቃድ ቢያገኙም እንኳ ከ30 ቀናት በላይ ፖሊስን መቆጣጠር አይችሉም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።